ርዕስ ምንድነው? ሰጭና ተቀባይ ነው። መጽሐፍ ቅዱስ ከሚቀበል ይልቅ የሚሰጥ ብፁዕ ነው ይላል። ሁለት ነገሮች ናቸው። ሰጭና ተቀባይ ማለት ቀንና ሌሊት፣ ክረምትና በጋ፣ ሕይወት ነፍስና ስጋ ማለት ነው። አንድ ነገር ትርጉም እንዲሰጥ ሁለት ተጣማሪ ነገሮች ያስፈልጋሉ። ለምሳሌ ልጅ እንዲገኝ የባልና ሚስት ውልደት ይጠይቃል። ቀን ቁጥር እንዲገኝ 24 ሰዓት፣ 24 ሰዓት ማለት 12 ጨለማ 12 ብርሃን ነው። አንድ ዓመት ማለት 3 ወር ክረምት 9 ወር በጋ ነው። ሁለት ሁለት ነገሮች አንድ ላይ ሲጋጠሙ የሚሰጡ ውብ ትርጉም አለ። ፍሬ አበባና ፍሬ ሲመጋገቡ ማለት ነው። ሀዘንና ደስታ፣ ማግኘትና ማጣት። ልክ ሰጭና ተቀባይ የህይወት ውበቶች ናቸው። ሰጪ ይቀበላል፣ ሰጪ ይሰጣል፣ ተቀባይ ይቀበላል። ተቀባይ በተዘዋዋሪ መንገድ ደግሞ ስንገለብጠው ተቀባይ ይሰጣል፣ ሰጪ ይቀበላል እንደማለት ነው። ለምሳሌ ሰጪ ሲሰጥ አይምሮ ይሞላል፣ የተቀባይ ሆዱ ይሞላል። ለአንድ ገንዘብ ያለው ሰው፣ ዳቦ ያለው ሰው ለተራበ ሰው ሲሰጥ ሁለቱም ናቸው የጠገቡት እንደ ሃይማኖቱ ትርጓሜ። ተቀባይ ሆዱ ሞልቷል፣ ሰጭ ደግሞ አይምሮ ሞልቷል። ተቀባይ የሆዱ ጥያቄ ተመልሶለታል፣ የሰጭ ደግሞ የነፍስ ጥያቄ ተመልሶለታል። ስለዚህ መስጠትና መቀበል ወይም ሰጭና ተቀባይ ይሆን የህይወት ውበት ነው። አንድ ሊቅ ሲናገር ምን ይላል? ተቀባዮቹ አንቀበልም ቢሉ የምንጎዳው እኛ ነን ይላል። ምክንያቱም ጥቂት ሰጠ ብዙ ነው የምንቀበለው። በዳቦ ሰጥተን የዘላለም ህይወት እናገኛለን ብለን ነው እንደየእምነቱ ተስፋ የምናደርገው። ስለዚህ ህይወት በመስጠትና በመቀበል፣ እኛ ካርቦን ዳይኦክሳይድ የምንተነፍሰው ካርቦን ዳይኦክሳይድ ለእጽዋት ህይወት ነው አይደለም? እነሱ የሚተነፍሱት ደግሞ ለኛ ህይወት ነው። ልክ በመስጠትና በመቀበል እኛ የማንፈልገው እነሱ ይጠቀሙበታል፣ እነሱ የማይፈልጉት እኛ እንጠቀምበታለን። እኔ የማልፈልገው ልብስ የሚጠቀምበት ሰው አለ፣ እኔም ለኔ በቃኝ ዳቦ፣ ሌላው ደግሞ ህይወት ነው። ስለዚህ ይሄ የመስጠትና የመቀበል ትርጓሜ ከተበላሸ፣ ይሄ ከቀረ ህይወት ገደል ይገባል። ለምሳሌ አምላካችንን ፈጣሪያችንን ብንወስድ ሁልጊዜ እሱ ሰጭ ነው። በማንኛውም መንገድ ሰጭ ነው። የረቀቀውን፣ የገዘፈውን፣ የዘላለሙን፣ የጊዜውን፣ ኃላፊውን፣ ምድራዊውን፣ ሰማያዊውን የሚሰጥ እሱ ነው። እኛ ደግሞ ከእሱ ተወልደናልና የመስጠት ግዴታ አለብን። እሱ የሰጣቸው ስጦታዎች ቋሚ ናቸው፣ የሚተኩ አይደሉም። እግዚአብሔር እግር ሰጠ፣ እኛ ጫማ እንሰጣለን። እግዚአብሔር ሆድ ፈጠረ፣ እኛ ምግብ እንሰጣለን። ስለዚህ ይሄ ነው ሀሳባችን። መስጠትና መቀበል የህይወት ማጣፈጫ መንገድ ነው። ልክ ብርሃንና ጨለማ፣ ቀንና ሌሊት፣ ነፍስና ስጋ፣ ሴትና ወንድ ተዋህዶ ትዳር የሚባል ነገር ወይም ልጅ ነገር ልጅ እንደሚያስገኙት ሁሉ መስጠትና መቀበል በሰጭና በተቀባይ በመቀባበል መካከል ደግሞ ጽድቅ አለ። መንግስተ ሰማያት ውጤቱ ጽድቅ ነው። ውጤቱ የህሊና እረፍት ነው። ስለዚህ ይሄንን ሰዎች መደበኛ ስራ አድርገው መያዝ አለባቸው። ምክንያቱም እኛ ለመስጠት የመጀመሪያዎች አለ። የመጀመሪያው መደበኛ ሰጭ እግዚአብሔር ነው። እግዚአብሔር የሰጠን ሁለት ነገር ነው። የመጀመሪያ የፈጠረውን ሰጥቶናል። ሁለተኛ ደግሞ እንደ ክርስትና ትምህርታችን ደግሞ ራሱን ሰጥቶናል። የራሱ የሆነው የፈጠረውን ሰጠን፣ መጨረሻ ራሱን ሰጠን። እንግዲህ እኛ ደግሞ እሱ ራሱን ከሰጠ እኛ ራሳችንን አይደለም ገንዘባችንን። ሰዎች በመንፈሳዊ ሕይወታቸው እየጠነከሩ ሲሄዱ ሶስት አይነት ስጦታ ይሰጣሉ። መጀመሪያ ገንዘባቸውን፣ ቀጥሎ ጊዜያቸውን፣ ቀጥሎ ሕይወታቸውን። ስጦታ ያድጋል፣ አንድ ቦታ የሚቆም አይደለም። መንፈሳዊ ጥንካሬ ሰብእና እየበለጸገ በሄደ ቁጥር ስጦታ እያደገ ይሄዳል። ገንዘብ ከመስጠት ጊዜን ወደ መስጠት፣ ጊዜን ከመስጠት ደግሞ ሕይወትን ወደ መስጠት። አንገታቸውን የተሰዉ አሉ፣ እኛ ሀብል ነው የምንሰጠው። ጣታቸውን የተቆረጠው እኛ ቀለበት ነው የምንሰጠው። እግራቸውን ያስረከቡ እኛ ጫማ ነው የምንሰጠው። ገላቸውን የተገፈፉ እኛ ልብስ ነው የምንሰጠው። ስለዚህ ሰዎች በመንፈሳዊ ሕይወታቸው እያደጉ በሄዱ ቁጥር ስጦታቸው በዛው ልክ እያደገ ይሄዳል። የሚሰጡት እያደገ በሄደ ቁጥር ደግሞ የሚቀበሉት እያደገ ይሄዳል፣ እየሰፋ ይሄዳል ማለት ነው። ስለዚህ ስጦታን እንደው ባህልም ልማድም ብናደርግ፣ በተለይ የኢትዮጵያ ሕዝብ በዚህ በኩል ጥሩ ሕዝብ ነው። እውነቱን ለመናገር ጥንት ጀምሮ በየአብያተ ክርስቲያናቱ እንደዛሬው የእርዳታ ድርጅቶች ከመፈጠራቸው በፊት እነ ቀይ መስቀል፣ እነ ዩኒሴፍ ምን የምትላቸው በተለያየ ስያሜ የሚጠሩ ዓለም አቀፋዊም ሆነ ሀገራዊ ድርጅቶች ከመፈጠራቸው በፊት የኢትዮጵያ ሕዝብ በመስጊድ ብትለው በቤተክርስቲያን ብትለው በየቦታው ቋጥሮ ያለችውን አካፍሎ በልቶ ቤተክርስቲያን ሲሄድ በመቀነታቸው እናታቸው 10 ሳንቲም 5 ሳንቲም ቋጥረው፣ እህሉን ቋጥረው፣ የሚበላውን ነገር የሚጠጣውን ነገር ቀርተው ነው የሚሄዱት። ይሄ የቆየ ባህላችን ነው። ይሄን ደግሞ ዘመናዊ ቅርጽ አስይዘህ አሰራሩን አዘምነህ እንዴት በተበታተነ ሁኔታ የሚሰጠውን ስጦታ ሰብሰብ አድርገህ በአንድ ጊዜ ብዙ ሰዎችን ወደ መጥቀም፣ ከቁሳዊ አልፈህ ወደ ሕሊና ወደ አእምሮ ብልጽግና የምታሳድግበት መንገድ ደግሞ አሰራር መጨመር ነው እንጂ ባህሉ በሚገባ አለን። እግዚአብሔር ይመስገን። ይሄ የምንረዳበት አቅጣጫ ይለያያል። ሰጥቶ መቀበል ማለት ምን ማለት ነው? አሁን ሰጥቶ መቀበል በበጎ ስንወስደው ለሰራው ክፍያ ያስፈልጋል። ባለቤቱም በወንጌል ሲናገር ለሰራተኛ ደሞዙ ይገባዋል ብሏል። ይሄ ሰጥቶ መቀበል በመሰረቱ ወንጀል አይደለም። ምድሪቱ ዘር ተቀብላ አዝመራ ትሰጣለች። ዝናብ ተቀብላ አብቅላ አበባውን ፍሬውን ትሰጣለች። ሰራተኛ ከወር እስከ ወር ስራውን ሰርቶ ደሞዙን ይቀበላል። መብራት እኛ ማታ ማታ አብርተን ለመንግስት በተቀበልነው መጠን በቆጣሪው ልክ እንከፍላለን። በሃይማኖት ደረጃም ቢሆን ቅድም እንዳልኩት እግዚአብሔር ረቂቁና ግዙፉን ጊዜያዊና ዘላለማዊውን የቆየውና የዘገየውን ስጦታ ሰጥቶናል። እኛ ደግሞ በአቅማችን እንሰጣለን። በዚህ ደረጃ መጥፎ አይደለም። ለደከምክበት፣ በነገራችን ላይ ጉቦ ማለት ባልደከምክበት መቀበል ነው። ደሞዝ ማለት ደግሞ ሰርተ መቀበል ነው። ስለዚህ እንደው እንደ ከተማ ስልክ ያለ ገንዘብ አልሰራም የሚሉ ሰዎች ካሉ ኪስ እንጂ ነፍስ የሌላቸው፣ ሆድ እንጂ ጭንቅላት የሌላቸው፣ ለጊዜው እንደ እንስሳ የሚኖር እንጂ ቋሚ ከሞት ወዲያ ያለው ሕይወት ከመቃብር ባሻገር ያለው ትንሣኤ የማይታያቸው፣ እዚሁ በልተው ጠጥተው ፈርሰው በስብሰው ተቀብረው የሚቀሩ የሚመስላቸው፣ እንደ ሰው ተፈጥረው እንደ እንስሳ የሚያስቡ፣ ያለ መብላት ያለ መጠጣት የደስታ ግባቸው ወይም ደግሞ የህይወት መርሃቸው መብላት መጠጣት መልበስ ብቻ የሆነ ሰዎች ነው። ስለዚህ እንደው በመቀበል በመስጠት በመቀበል ሰጥቶ በመቀበል ቅድም እንዳልከው በቁሳዊ እንደው ጊዜያዊ አስተሳሰብ ማሰቡ እንደ ነፍስም እንደ ስጋም እንደ ሰብእናም ጎጂ ነው ማለት ነው። አጠባበቁ ነው የሚለያየው። አጠባበቁ ለምሳሌ ስራ ሳትሰራ የሚገባህን ስራ ስለሰራ ትርፍ ነገር ከፈለክ ይሄ ጠባቂነት ነው የሚሆነው። ለምሳሌ መንግስት አንድ መስሪያ ቤት መንግስት ቀጥሮ አገልግሎት እንዲሰጥ ቀጥሮ ወርሃዊ ክፍያ እየከፈለ ከህዝብ በተሰበሰበ ታክስና ግብር ወርሃዊ ደሞዝ እየተከፈለ ያ ታክስ የሚከፍል ግብር የሚከፍል ያንተን ደሞዝ እየከፈለ የምትበላው የምትጠጣው ልጆች የምታሳድግበት ቤትን የምትመራበት ገንዘብ በታክስ በግብር የመጣ ነው። ያ ታክስና ግብር የመጣው ደግሞ በምታገለግላቸው ሰዎች የተከፈለ ነው። እነዚያ ደግሞ ካንተ አገልግሎት ይፈልጋሉ፣ አገልግሎት ይወስዳሉ። በሚከፍሉት ክፍያ ደግሞ ደሞዝ ትቀበላል። ይሄ ከዚህ ተጨማሪ ነገር ስትፈልግ ነው። ወይም ደግሞ ሰዎች በስራ ረክተናል ብለው የሚሰጡ ስጦታ እሱ ስጦታ ነው፣ ጉቦ አይባልም። ስለዚህ ተቀባይነቱን ትርጉሙን ማስተካከል ያስፈልጋል። ተቀባይነትን ሲሰጥ መቀበልን የማይጠብቅ ሰው የለም። አጠባበቁ ነው ልዩነት ያለው። ለምሳሌ አንድ ክርስቲያን የተራበ ሳበላ የተጠማ ሳጠጣ ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል፣ ዋጋ ከፍላችኋል ያለውን ነው። አጠባበቁ ነው የሚለያየው እንጂ መጠበቁ ወንጀል አይደለም።
እግዚአብሔር ይስጥልኝ። ስለዚህ ብዙ ሰው ከአመጋገብ ይልቅ ለአስተሳሰብ ቦታ እየሰጠ ነው ማለት ነው። እግዚአብሔር ይስጥልኝ፣ በጣም እናመሰግናለን። እንዲህ አይነት ሰዎች ህብረተሰብን ይሰራሉ ብዬ አምናለሁ። ያልተሰራ ማህበረሰብ ምን አደጋ ሊያመጣ እንደሚችል ከኛ ከአፍሪካውያን በላይ ምስክር ሊኖር አይችልም። መሬቱ ተባርኮልና ምንም ጥያቄ የለው። እነ ኬንያ፣ እነ ሩዋንዳ፣ እነዚህ ምዕራብ ብትሉት ምስራቅ ብትሉት የአፍሪካ መሬት የተባረከ ነው። አቶ ከበደ ሚካኤል ጃፓን እንደሰለጠነች የሚል መጽሐፋቸው ላይ በዓለማችን ያሉ ሀገሮች ሁለት አይነት ሀብት አላቸው፣ የጭንቅላትና የመሬት ብለዋል። አፍሪካውያን የመሬቱ ተባርኮላቸው እዛ አካባቢ ችግር አለ። እነ ጃፓን ደግሞ መሬቱ በየዓመቱ በሱናሚ የሚናጥ አገር ነው። ግን ሱናሚ የጃፓንን ህንፃ እንጂ የጃፓንን ጭንቅላት ማፍረስ አይችልም። ስለዚህ ጃፓን ለኮንጎ ዛይር እርዳታ ትልካለች። እውነት የሁለቱን ሀገር የተፈጥሮ ሀብት ስትመዝኑት ደግሞ በጣም ተአምር ነው የሚሆነው። ዛይር ለጃፓን ነበር እርዳታ መላክ የነበረባት፣ ግን መሬቱ ተባርኮ ጭንቅላት ስለጠፋ 10 ኩንታል ጤፍ ቤት ውስጥ ቢኖር አስፈጭቶ ካልተበላ ከረሃብ ማምለጥ አይቻልም። ስለዚህ አስተሳሰብ ላይ በትክክል መስራት እንዳለብን ስለምናውቅ የእምነት ተቋማት ደግሞ ይህንን መስራት ወይ ስላልፈለጉ ወይ ስላልቻሉ በጣም በብዙ ምክንያት ነው ያለው። እንደውም በቀደም እኔ ለአንድ ጓደኛ እያልኩት ነበረ፣ ዶክተር ሙላቱ ተሾመ የስራ መልቀቂያ ሲያስገቡ ወይዘሮ ሳህለወርቅ ዘውዴ ተሾሙ ተባለ። ሌላ ደግሞ እኛ ያልተረዳ ነው በህሊና የስራ መልቀቂያ ያስገቡ ደግሞ ተቋማት አሉ። እኔ የሰላም ሚኒስቴር ተቋቋመ ሲባል የእምነት ተቋማት የስራ መልቀቂያ አስገብተው ነው ወይ? ወደ 98% አማኝ ባለበት ሀገር ፖለቲከኞች የሰላም ሚኒስቴር ሲያቋቁሙ የእምነት ተቋማት እውነቱን ለመናገር ሳያውቁት ሙተዋል። ሰምታቸዋል። እስልምና ጉዳዮች ምክር ቤት ችግር ተፈጥሮ ጠቅላይ ሚኒስትሯቸው ያስታረቋቸው በኦርቶዶክስም ችግር ተፈጥሮ እሳቸው ናቸው ያስታረቋቸው። ይሄ በእውነት የትም ፍጭ ዶቄቱን አንጭ ሆኖ እንደው ተቀበል ነው እንጂ ያማል። እውነቱን ለመናገር ሞራል ይነካል። መስጊዶችና አብያተ ክርስቲያን ሊያስቡበት ይገባል ብዬ አስባለሁ። እና ኪዳነ ወልድ ክፍሌ መዝገበ ቃላት፣ የግዕዝ መዝገበ ቃላት እያስነበብኩ ነበር እና እስኪ እነዚህ የእውቀት ምንጭ የምንላቸው ምን ምንድን ናቸው ብዬ እየፈለግኩ ነበር እና ሕሊና፣ ልቡና፣ አእምሮ፣ ናላ፣ ልብ፣ ልባዌ የሚሉት በተለያየ ቃል የተጠሩ ግን አንድ አይነት ሀሳብ ናቸው።
እንደዚህ አድርገን እናዳርሰዋለን ሁሉም ቦታ። ከዛ በኋላ ደግሞ ይህንን ስንጨርስ ከላዩ ላይ ቅድም ከድንቹ የተቀረው ቅቤ አለ፣ እላዩ ላይ እናደርግበትና oven ውስጥ እናደርገዋለን ማለት ነው። Oven ውስጥ ለ25 ለ20 ወደ 15 ደቂቃ oven ውስጥ እናደርገውና
የሚገርማችሁ ነገር ይሄ ህሊና ሀለየ ማለት አሰበ ማለት ነው። ህሊና ሀሳብ ማለት ነው። ለበወ አወቀ፣ አስተዋለ፣ አመዛዘነ፣ መጠነ፣ ለካ ማለት ነው።
ከዛ በኋላ በመጨረሻ እናደርገዋለን። እናገኛለን ማለት ነው ውዶቼ።
ልቡና ማለትም ማስተዋል ማወቅ ማለት ነው።
እንግዲህ ጋር ባላችሁ
አእምሮ ማለትም በንዑስ አንቀጽ ሲሆን ማወቅ ነው።
Like፣
ወይም ደግሞ እንደ ጥሬ ዘር አድርገን ስተረጉመው ደግሞ እውቀት ማለት ነው። ናላ ማለት ደግሞ እሱንም አንጎል ወይም አእምሮ ብለው ተርጉመውታል።
አመሰግናለሁ። ሰላም ቆዩልኝ።
እንግዲህ እነዚህ ሁሉ ተጠራቅመው እዚህ ውስጥ ያለ ጉድ ነው። ይሄ ሁሉ እንግዲህ ሰው ጭንቅላት ውስጥ ያለ ነው። እኔ ከአንድ ከሳምንት በፊት በአንድ ሬዲዮ ጣቢያ ላይ ውይይት ነበረ ስለ ሰብእና እና እኔ እስካሁን ድረስ የሰው ልጅ የሚያጠናው አላገኘም እንደምታውቁት። ምክንያቱም ሰው ስለ ፕላኔቶች፣ ስለ ወደ ማርስም የሆነ ነገር ልከናል ብለው ፈረንጆቹ ተናግረዋል። ያው ቁጭ ብለን ስለሆነ ሳይልኩ አይቀርም ብለን ተቀብለን ያው አሚን ብለናል። እንግዲህ ምክንያቱም እኛ ምንም አልተንቀሳቀስንምና እነሱ ያሉትን ከመቀበል ውጪ አማራጭ የለንም። ልከናል አሉ። አዎ ልካችኋል ነው ያልነው። መላክ አለመላካቸው ለማረጋገጥ ምንም እንቅስቃሴ አላደረግንም እና ወደ ጨረቃም ልከናል ብለዋል። እውነት ልከዋል አላኩም አይታወቅም። የመረጃ ምንጮቻችን እነሱ ናቸው። የሆነ ጊዜ ተነስተው ውሸታችን አላክንም ቢሉም አሚን ብሎ መቀበል ነው፣ ሌላ አማራጭ የለንም። እና የሰው ልጅ ስለ እጽዋት፣ ስለ አትክልት፣ ስለ አዝሪት፣ ስለ ከዋክብት፣ ስለ ፕላኔት፣ ስለ ብዙ ነገር ነው እያጠና ያለው። በጣም የሚያሳዝነው ግን ራሱን ሰውን ግን ማን ያጥናው ነው ትልቁ ጥያቄ የሚሆነው። ሰውን የሚያጠናው አላገኘም። ወደ ጨረቃ ሳተላይት አመጠቀ፣ ወደዚህ ግን ማን ያምጥቅ? ወደ ራሱ ማን ያምጥቅ? ማን ይመራመር በዚህ ጭንቅላት ላይ? ምክንያቱም ራሱ እግዚአብሔር ቢነግረን ጥሩ ነበር። ሰው እግዚአብሔር በጥቅሉ የነገረን ሰው ጥሩ ነው ብሎ ነው፣ ሰው ክቡር ነው ብሎ ነው የነገረን። አሁን በኋላ ግን ስንመራመር ሰው መጥፎም አለ። ሂትለርም ሰው ነው። እንግዲህ እነ ማዘር ቴሬዛም ሰው ናቸው። ይሁዳም ሰው ነው። ጴጥሮስም ሰው ነው። እንግዲህ በሆድ ቀዶ የሚበትነው ዱርዬም ሆድ ቀዶ የሚጠግነው ዶክተርም ሰው ናቸው። እንግዲህ የሰው ሆድ ሁለት ጊዜ ይቀደዳል ይባላል። ዱርዬም ይቀደዋል፣ ዶክተሩም ይቀደዋል። የዶክተሩ ቀዶ ጥገና ሲባል የዱርዬውም ደግሞ ቀዶ ብተና ነው የሚባለው እና ከየትም ተነስቶ ሊበትነው ይችላል። እና አቤት መበተኑ ደስ ብሏችሁ ነው። እና አሁን ቅድም ዶክተር እንዳሉት የህሊና ምንድን ነው? አእምሮ ምንድን ነው? የሃይማኖት ሰዎች ግን በዚህ በአራተኛው መቶ ክፍለ ዘመን የነበሩ ሊቃውንት ግን በዚህ ጉዳይ ጽሑፍ ጽፈዋል። አንዱ ሊቅ ሲናገር ምንድን ነው ያለው? ይሄ በነገራችን ላይ ሰው የሚባለው ከዚህ በላይ ነው። ከዛ በታች ነው ተጎታች ነው። እሱ ቁም ነገር የለውም። ለምሳሌ ማስታወቂያ ማነው መታወቂያ ስታወጡ ፎቶ ምንድን ነው የሚወሰደው? እንዴ ተረድታችሁኛል? መታወቂያችን ላይ ያለው ምናችን ነው? ፊታችን ነው አይደል? እግራችን ይሆናል? ሆዳችን ይሆናል? አይሆንም። ሰው የሚባለው እኔ ከዚህ በላይ ነው ያለው ይመስለኛል። ምክንያቱም ብዙዎቹ የመረጃ ምንጮች ከዚህ በላይ ነው። ጆሮ እዚህ ጋር ነው። አይ አምስቱ የስሜት ሕዋሳት አራቱ እዚህ ላይ ነው ያለው። ስለዚህ ሁሉም የተከማቸው መሀል ከተማ ላይ ነው፣ እዚህ አካባቢ ነው። እና ይሄ ይላል ቅድም የነገርኳችሁ ሊቁ ሲናገር ይሄ በጣም ጠንካራ አጥንት ነው ይላል። ይሄ በጣም ጠንካራ አጥንት ነው። እግዚአብሔር ይህንን ጠንካራ አጥንት እዚህ ጋር ያደረገው ከውስጡ ከባድ የሞትም የሕይወትም የመውደቅም የመነሳትም ምንጩ እዛ ውስጥ ነው ያለው። ስለዚህ ለምሳሌ አሜሪካ በጣም ከሚጠብቁት ድርጅታቸው መካከል እንግዲህ አንዱ ኒውክሌር ነው የሚመስለኝ። እንዴት እንደሚጠብቁት አላቅም። ፕሬዚዳንቶቹ ሲሾሙ የኒውክሌር ቁልፍ ይቀባበላሉ ነው የሚባለው። እንግዲህ የእኛ ሀገር መሪዎች ምን እንደሚቀባበሉ አናውቅም። እና አሁን ትልቁ ይሄ ጭንቅላት ቅድም እንደነገርኳችሁ ምንድን ነው በጠንካራ አጥንት ነው የከበበው እግዚአብሔር። ከዚህ ከጠንካራው አጥንት ውስጥ ግን ፈሳሽ ነገር ነው ያለው፣ ወይም ደግሞ ሊጥ አይነት ነገር ነው ያለው።
ይሄ ግን በጠንካራ አጥንት የተከበበው ምክንያት ይላል። አሁንም ቅድም በግዕዝ ቋንቋ የተጻፈውን ወደ አማርኛ እየተረጎምኩላችሁ ያለሁት ክበበ አጽም አለው አጥንቱ። ይሄ ምሽጉን መጠበቂያ ነው። ምክንያቱም ይሄ ምሽግ በቀላሉ የሚደፈር ምሽግ አይደለም። ዓለምን ሊያፈርስም ሊገነባም የሚችል። ለምሳሌ አሁን እዚህ ሀገር ስንት ፎቅ፣ 40 ፎቅ፣ 30 ፎቅ እየተገነባ ነው አይደለ? ያ 40 ፎቅ፣ ያ ረጅሙ 40 ፎቅ ከዚህ ውስጥ የወጣ ነው። አውሮፕላኑ፣ መርከቡ፣ ምኑ ምኑ ከየት የወጣ ነው? ከሰው ጭንቅላት የወጣ ነው። እና ይሄንን አደገኛ ፍጥረት በአጥንት ከቦ አስቀምጦታል እግዚአብሔር። እስመ ውእቱ ምክንያተ ኩሉ ዘይበጽሕ ላዕሌነ ሰናይ ወእኩይ፣ በእኛ ላይ የሚደርሰው ክፉም ሆነ ደግ ነገር የአእምሮና የሕሊና ውጤት ነው ይላል ያ ሊቅ የሚናገረው። ለዚህ ነው ሰዎች ለሆዳቸው አስበው እንደሚበሉት ሁሉ ለጭንቅላታቸው ለሕሊናቸው አስበው መብላት አለባቸው። አሁን ጨጓራ የሚያማቸው ሰዎች ምግብ ሲያጣ ጨጓራ ምን ያመነጫል ነው የሚባለው? አሲድ ያመነጫል ይባላል። ሕሊና ደግሞ ካላነበብንበት አሲድ ያመነጫል። ለዚህ ነው ሰዎች ወይም ከሃዲ ወይም ነፍሰ ገዳይ የሚሆኑት፣ ሕሊና ቶሎ ምግብ ስላልቀረበለት አሲድ እያመነጨ ነው ብዬ አስባለሁ። እና ይሄ አሲድ እንዳያመነጭ ለምሳሌ ማታ ወንደላጤዎች ወይም ደግሞ ወጣቶች የዝሙት ፊልም ስታዩ ታመሻላችሁ አይደለም? አሁን መረጃው በዓይንና በጆሮ ወደ ውስጥ እየገባ ነው። ሕሊና ዝም ብሎ እየታዘበ ነው። ሌሊት ጉዱን ያመጣዋል። ታውቁታላችሁ። ሴት ከሆነ ከወንድ ጋር፣ ወንድ ከሆነ ከሴት ጋር ሲታገሉ ያድራሉ። አሁን ያ ማታ ሲያየው የነበረው ፊልም በጆሮ ገብቶ ነው። ልክ ባፍ የገባው ምግብ ሰውነታችን እንደሚቀይረው ማለት ነው። እንዲያውም በዚህ በሰሜን ሸዋ ቡልጋ የሚባል ሀገር የምታውቁ ከሆነ ቆንጆ ወንድ ወይ ሴት ሲያዩ ሽማግሌዎቹ ምን ይላሉ? ይቺ ሴት ስታምር አይሉም፣ አቤት ማማሯ ይቺ ሴት አይሉም ይባላል። አየኸው ይሄ እህል ሲያምር ይላሉ ይባላል። እህሉ ሲያምር፣ ምክንያቱም ያ መልክ የምን ውጤት ነው? የምግብ ውጤት ነው። ምናልባት አንድ ቀን ጦሟን አድራ ብታገኟት ሴትዮ ለካ እህል ቅርጽ ይዞ ስለመጣ ነው፣ መስመር ይዞ ስለመጣ ነው። ለዚህ ነው ብዙ ሰዎች አመጋገባቸው ፊታቸው ላይ ይነበባል ይባላል። በአፍ የገባው ፊት ላይ ይታያል ይባላል። በጆሮ የገባው ደግሞ ንግግር ላይ ይታያል። ከዚህ በፊት ተናግሬዋለሁ እኔ። ጥሩ የተመገቡ ሰዎች የፊታቸው ወዝ ያስታውቃል። ጥሩ የሰሙ ሰዎች ደግሞ ንግግራቸው ያስታውቃል። አሁን ብዙ ሀብታሞች እንደ መልካቸው ንግግራቸው የማያምረው ምግብ እንጂ ጥበብ የላቸውም። እና እንዲያውም ብዙ ጊዜ እላለሁ እኔ ለህሊናችን የሚመጥ ለመኪናችን የሚመጥን ህሊና አለን ወይ? አንዳንድ ሰው 5 ሚሊዮን ብር መኪና ይገዛና ህሊናው ግን የባጃጅ ነው። ብዙ ቦታ ህንፃ ገንብቷል ይሄ ሰውዬ፣ 10 ፎቅ 30 ፎቅ አላቸው፣ በጣም ብዙ ሆቴል አላቸው ይባልና በተግባር ሰውየውን ስትመዝኗቸው ግን የሆነ የደሳሳ ጎጆ ህሊና ነው የያዙት። ስለዚህ እኔ ብዙ እንደ ውድ መኪና የያዛቸው ሰዎች ለዛ መኪና የሚመጥን ህሊና እስከምታገኙ ድረስ መኪናውን ብታስቀምጡ፣ እውነቴን ነው የምላቸው። እና ቅድም ዶክተር እንዳሉት ይሄ ህሊና እያዳመጠ ነው ወይ? እየሰማ ነው ወይ? እያመዛዘነ ነው ወይ? አሁን ብዙ ጊዜ ፖሊስ ሌባ ይይዛሉ አይደል? ፖሊሶች። ይሄ ሌባ ፖሊስ ከመያዙ በፊት መጀመሪያ ማን የያዘው ይባላል? ህሊና ነው የያዘው። ወደ መጽሐፍ ቅዱስ ስንመጣ ደግሞ ቃየል አቤልን ሲገል ማንም ተጨማሪ ታዛቢ አልነበረም። ፖሊስ አላየው፣ ሌላ ሰው አላየው። ቃየል አቤልን የገደለው የአቤልንም የእሱንም ሁለት ሚስት ለማድረግ ነበር። ቃየልን ከገደለ በኋላ ግን እንኳን ከሰው ሚስት ጋር ሊተኛ ከራሱ ሚስት ጋር መተኛ ህሊና አላገኘም። ምክንያት ሰውን መግደል ቀላል ነገር አለ እና እኚህ ሰውዬ ያ የገደልኩት ነገር እያሰቀ አሁን ይህ ሰውዬ ህሊናቸው መጠየቅ አላቆመም ማለት ነው። ለዚህ ነው አሁን መጀመሪያ ቀን ጫት የቃማችሁ ሰዎች አልደነገጣችሁም? እናንተ ናችሁ መጀመሪያ ቀን ስትቅሙ እኮ ተቅማችኋል። ራሳችሁ ጭንቅላት ህሊናችሁ ቅሟቸዋል። በቃ እንዴት አረ መጀመሪያ ቀን ዝሙት የፈጸማችሁ ሰዎች መብረቅ ከሰማይ ወርዶ የሚመታችሁ እስኪመስላችሁ ድረስ ሁለተኛ ቀን፣ ሶስተኛ ቀን፣ አራተኛ ቀን ሲደገም ሰውየው በኃጢአቱ ማፈር ያቆምና ኃጢአቱን በጥቅስ ማስደገፍ ይጀምራል። በቃ ሴት የተፈጠረችው እኮ ለመደሰቻ ነው ብሎ ከዚህ ይሄ ሰው ህሊናው ሞቶ የህሊና ሬሳ ተሸክሞ እየዞረ ነው ማለት ነው። በቁሙ ሙቷል ማለት ነው ይሄ ሰውዬ። ስለዚህ ህሊና ይኖር ይኖርና መስማት ያቆማል ማለት ነው። እና እንግዲህ እነዚህ ህሊናን፣ አእምሮን፣ ናላን እነዚህን ነገሮች ማሰብ እንዲችሉ መቆስቆስ አለባቸው፣ መነካካት አለበት። አሁን ትምህርት ያስፈለገው ለዚህ ነው። ስነ ልቦናው ሳይኮሎጂው ያስፈለገው ለዚህ ነው። ከሳይኮሎጂ ከስነ ልቦና ሰፋ አድርገን ስናየው ደግሞ እምነት ያስፈልገውም ለዚህ ነው። እውነቱን ለመናገር አሁን ትልቁ አደጋ የሆነው ግን እምነቱ ህሊናውን ከመለወጥ ህሊናው እምነቱን እየቀየረው አስቸገረ። ሰዎች በእምነታቸው መመራት ሳይሆን እምነታቸው መምራት ጀመሩ። እኔ ሁልጊዜ እላለሁ ሰዎች ኑሯቸው ነው ሊመሩ የሚገባው፣ ኑሯቸው ሰዎቹን ሊመራቸው ነው የሚገባው። እስኪ እናንተ ንገሩኝ።
ጥያቄው ገብቷችኋል? ሰው ኑሮውን ሊመራ ነው የሚገባው? ኑሮ ሰውየውን ሊመራው ነው የሚገባው? አቤት እጅ አውጡ እንዳለ ያው ቅድም እንዳልኳቸው ችግር አለ። እስኪ ወንዶቹ ንገሩኝ እስኪ፣ በኑሮ እንመራ፣ ኑሮ በሰው ይመራ፣ ሰው በኑሮ ይመራ? ማን ነው መምራት ያለበት? ሰው ኑሮውን መምራት የትክክለኛ ነው። በአንጻሩ ደግሞ እንደገና ሰው በእግዚአብሔር መመራት አለበት። ዙሮ ዙሮ ምን ያስፈልጋል? እምነት ያስፈልጋል። ሰው ያለ እምነት ሊኖር አይችልም። አሁን አንዳንድ ጊዜ እንደተባለው ድሮ እንጨትም ፀሐይም ተራራም ነፋስም ያመልክ ነበር። የነፍስ ረሃብ ፈጣሪን ማግኘት ነው። የነፍስ ረሃቧ ጥማቷ። ይህ እንግዲህ ለዚህ ነው በየጊዜው እምነት አማኞች ፈላስፎችም እንደው የሰውን ሲሸነቁጡት የኖሩት የሰው ልጅ ያለ እምነት መኖር ስለማይችል ነውና ሕሊና እንዲሰራ ምግብ ያስፈልገዋል። ቅድም እንዳልኳቸው ተጠያቂነት እንዲኖረው፣ ለሚያደርገው ነገር ይሄ ልክ ነው፣ ይሄ ልክ አይደለም እንዳይል እንዲል፣ ክፉን ከደግ ለይቶ እንዲያውቅ ነው። እና ሌላው በዚህ ጉዳይ ላይ እኛ ሀገር እየተሰራ ያለው ስራ እውነቱን ለመናገር አጥጋቢ አይደለም። ለምሳሌ ከፖለቲካችን ተመልከቱ እስኪ። አሁን እዚህ ሀገር ያለ ፖለቲካ ከህሊና ጋር የተገናኘ ፖለቲካ እስኪ አምጡልኝ እስኪ። እውነቱን ለመናገር የትኛውም ፖለቲካ ያየለ የከበደም የላዩም የታቸው የነጩም የጥቁሩ ፖለቲካ ከህሊና ጋር የተገናኘ አይደለም። እዚህ ሀገር ያለው የፖለቲካ ፓርቲዎች የስሜትና የቋንቋ እንጂ የእውቀትና የህሊና ደጋፊ የላቸው። እንደሚታወቅ ታውቁታላችሁ። ለምንም አላብራራም። ለዚህ ደጋፊዎቻቸውን ህሊናቸውን ለውጠው ሳይሆን ያገኟቸው በጆሮ ኮርኩረው ይሄ እንደዚህ ነው ያ እንደዛ ነው ብለው ኮርኩረው ነው ያገኟቸው እንጂ ህሊናቸውን ለውጠው። የእምነት ተቋማት ተመልከቱ እንግዲህ ይሄ ሁሉ አሁን በእኛ ቤተ ክርስቲያን ወደ 600 ሺህ ካህናት አሉ። አብያተ ክርስቲያናት ከ35 ሺህ እስከ 40 ሺህ አብያተ ክርስቲያናት አሉ። አዲስ አበባ ውስጥ በመስጊድ ተጥለቅልቋል። ብዙ በፌስቡክ በቴሌቪዥን ያጥለቀለቁን የፓስተር ማት ጉድ ነው። በዛው ልክ የሌባው ማት ልክ ነው። እምነቱ ሰዎችን መቀየር አልቻለም ማለት ነው። ህሊናን መቆጣጠር አልቻለም ማለት ነው። በጣም ከሚገርሙ ምክሮቹ መካከል ልጄ ሆይ ሰው ሁን ነው። እንግዲህ ይሄ ማለት አሁን እንደ አብስለህ ቀቅለህ ጠብሰህ ብላ ማለት አይደለም። ወይም ደግሞ አደራህን ተኝተህ ተነሳ። ይሄ ለመነሳት ለመብላት እውነቱን ለመናገር ከብዙ አፍሪካውያን የተሻለ ምግብ የካናዳና የአሜሪካ ውሾች ያገኛሉ። ግን ዛሬም ውሻ ናቸው፣ ለውጥ አላመጡም። ምግብ ለውጥ አምጥቶ አያውቅም በማንም ላይ። ሰዎች በአመጋገብ ለውጥ አምጥቶ አያውቁም። እንዲያውም ከሀብታም ልጆች ብዙ ጊዜ ለትምህርት ቅርቦቹ እና ድሆች ናቸው ነው የሚባለው አይደል? ድሆችን ለማጽናናት ካልሆነ በስተቀር። እና ሁልጊዜ ቅድም እንዳልኩት ህሊና ላይ መሰራት አለበት። በተለይ ምክንያታዊ የሆነ ትውልድ መፍጠር፣ ይሄንን ባደርግ ጥሩ አድርጌያለሁ፣ ይሄንን ባላደርግ መጥፎ አድርጌያለሁ የሚል። ቅድም የነገርኳችሁ ሊቅ ሲናገር ምን ይላል? ህሊና መገለጫዎቹ ህሊና ጥሩ ነገር እንዳመነጭ መቼም አንድ ከመጥፎ ጉድጓድ የመነጨ ውሃ በጥሩ ቧንቧ በወርቅ ቧንቧ ቢተላለፍ ለውጥ የለው። መቆጣጠር ያለብን ምኑን ነው? ጉድጓዱን ነው። ጉድጓዱ ላይ መርዝ ቢደረግበት ቧንቧው የወርቅ ይሁን የመዳብ የነሐስ ይሁን የአልማዝ ዋጋ የለው፣ ከጉድጓዱ ነው። አሁን አንዳንድ ጊዜ እገሌ ሰው በቦክስ የሰው ጥርስ አራገፈ ሲባል እጅ ላይ አይደለም ጉዳዩ ያለው፣ ህሊናውን ነው መቆጣጠር ያለብን። ፖሊሶች አሁን የህገ ወጥ መሳሪያ እየተቆጣጠሩ ነው አይደለም? እኛ ህገ ወጥ ህሊናን ብንቆጣጠር ጠመንጃው ባዶውን ይቀር ነበር። የእምነት ተቋማት ዓላማ ሰውየው ተኩሶ እንዳይገል አይደለም። መጀመሪያ ግደል የሚለው ከህሊናው ተሟጦ እንዲጠፋ ነው ሃይማኖት የሚያደርገው። ለዚህ ነው አሁን ለውጥ ልናመጣም ልንቀየርም ልንለወጥም የምንችለው ማለት ነው። እና ለምንሰማው ነገር ለምናየው ነገር ምን እንደምትሰሙ ተጠንቀቁ፣ መርጣችሁ ስሙ ማለት ነው። ወይም ደግሞ የሰማችሁት ሁሉ የህሊና ምግብ አታድርጉት ማለት ነው። አሁን አንዳንድ ጊዜ ምግብ ታውቃላችሁ አይደል? ጥሩ ምግብ በልተን እንውላለን። እንደገና ደግሞ ቆሎ በልተንም ሁለቱንም በላ ብለን እንውላለን። እንግዲህ አሁን ተመጣጣኝ ምግብ የበላውም ምሳዬን በላሁ ነው የሚለው፣ ቆሎም የበላው ምሳዬን በላሁ ነው የሚለው። ግን አልበሉም ነው። የበላው በልቷል፣ ያልበላ አልበላም። እና አሁን ህሊናም ቢሆን ምንድን ያቀረብነው ለህሊናችን? ምንድን የተነገረው ለህሊናችን? በእውነቱ ቂም፣ ጥላቻ፣ በቀል የሚያመነጭ ህሊና ያልታጠበ፣ ቅድም ዶክተር ጥሩ ሀሳብ እኮ አምጥተዋል። አሁን ልብሳችን በውሃ ታጠበ፣ ፊታችን ብዙ እህቶቻችን ጧት ጧት መስታወት ፊት ተሰቃይታችሁ ነው የምትወጡት አይደለም? በእውነቱ አዲስ አፍንጫና ጥርስ ተፈጥሮ የሚያድር ይመስል ብዙ ሰው እኔ መስታወት ፊት ሲያፈጥ ማታ ይዞት የተኛው አፍንጫ የሚቀጥል አይመስለውም። የተለየ ፀጉር ተፈጥሮ የሚያድር ይመስለዋል። እና መስታወት ደግሞ ያለውን ነው የሚያጋልጠው። ከርዳዳ ፀጉርም ከሆነ ያን የትናንትናውን ፀጉር ነው እዚህ ጋር የሚያሳየው። ብዙ ሰው ግን አተኩሮ ባየ ቁጥር የተሻለ ፀጉር ተፈጥሮ የሚያድር ሊመስለው ይችላል።
ግን አሁን በዓል ሲመጣ ታውቃላችሁ፣ እዚህ ሀገር በዓል ሲመጣ ቤቱ ይጠረጋል፣ መጋረጃው ምኑ ምኑ ይቀየራል። እኔ ግን ሕሊና መቼ ነው የሚታጠበው? ነፍስ መቼ ነው የምትታጠበው? አይምሮ መቼ ነው የሚታጠበው? ወይም ደግሞ ለአይምሮ በግ የሚታረድለት መቼ ነው? ዶሮ የሚታረድለት መቼ ነው? ጽዳት የሚደረግለት መቼ ነው? እውነትስ አስበንለት እናውቃለን ወይ? አሁን እዚህ ውስጥ ያለን እውነት እንዲያው ሌላውን ተውት፣ ግድ የለም። ሌላውን ብዙ የኢትዮጵያ ሕዝብ እንደምታውቁት ለፍቶ አዳሪ ነው። የሚያስብበትም ጊዜ የለውም እውነቱን ለመናገር። አሁን የኛ ሕዝብ እውነቱን ለመናገር ለአንደኛው መቶ ክፍለ ዘመን የሚመጥን አኗኗር አይደለም የሚመጥን አሟሟት እንኳን እያገኘ አይደለም እውነቱን ለመናገር። ምክንያቱም በዚህ ዘመን አሁን በካንሰር ሞተ፣ በጉበት ሞተ፣ በኤችአይቪ ሞተ የዘመኑ አሟሟት ነው። በረሃብ ሞተ የዚህ ዘመን ቋንቋ አይደለም እውነቱን ለመናገር ውርደት ነው። እንኳን ለዚህ ዘመን አኗኗር ለዚህ ዘመን አሟሟት እንኳን የሚመጥን ህዝብ የለንም። ማሰቢያ ጊዜም የለውም። አንደኛ። ሁለተኛ ፊት ለፊት የመቆም እድል እየሰማችሁ ፊት ለፊት የመቆም እድል የገጠመን ሰዎች በፖለቲካ ብትሉት፣ በስነ ጥበብ ብትሉት፣ በኪነ ጥበብ ብትሉት፣ በሃይማኖት ፊት ለፊት የቆምነው ሰዎችና ህዝቡ አምኖብን መቀነቱን እየፈታ ቦርሳውን እየከፈተ እየተራበ እየተጠማ የሚያበላን ፊት ለፊት ያለ ነው። በፖለቲካ በሁሉም በኩል ተሰሚነት ያለን ሰዎች ለህሊናው የሚሆን ምግብ አቀብለነው አናውቅም። የቆሸሸ አስተሳሰብ እንደፋበታለን። ያ ምግብ ነው ብሎ ይበላል። በኋላ ድንጋይ ሲወረውር ቤት ሲያቃጥል ነው የሚገኘው። የዘራነውን ነው የምናጭደው ብዬ አስባለሁ። ስነ ልቦና እዚህ ላይ መስራት ቀላል ነገር አይደለም። ይሄ ከተሰራ ሁሉም ይሰራል ብዬ አምናለሁኝ። ሰው ከተሰራ ሁሉ ነገር ይሰራል። ምክንያቱም ቅድም እንዳልነው ትልልቆቹ ዛሬ የዓለምን ፖለቲካ የዓለምን ኢኮኖሚ የሚወስኑት አሁን አሁን አኗኗራችንን ሁሉ የሚወስኑት የዓለም ሀገሮች መጀመሪያ ሰው ሰርተው ከዛ የተሰራው ሰው የሰራቸው ሀገሮች ናቸው ብዬ አምናለሁኝ። እኛም እኔ በሁሉም ቦታ እንደምንሰማው እንደሚነገረው ከጥላቻው የህሊናችን አጽድተን አይምሯችን አጽድተን በትክክል እንዳይደንዝ ህሊናችን ቅድም እንዳሉት ነው። አሁን ሰው አሁን በመጀመሪያ ቀን ሩጫ ስትሮጡ ስትራፖ ይዛችኋል አይደለም? ሁለተኛ ሶስተኛ ቀን ሲደገም ደግሞ እንደተባለው እየጠነከረ እንደሚመጣው ክፋትም እየተለማመድ ነው ስንመጣ እንደዚሁ ነው። አሁን ባለፈው 10 ሰው 20 ሰው ተፈናቀለኝ ሀገር ስቅጥጥ የሚል ነበር። ዛሬ 1 ሚሊዮን ሰው ተፈናቀለ ማለት የ7 ሰዓት ዜና ነው። በቃ ምንም ተአምር፣ ማታ ሌላ ዜና እንጠብቃለን እኛ። ዛሬ ማንም ብድግ ብሎ ስለ ራሱ ብሔር የፈለገውን ሲናገር ህሊናው መረን ለቆ ፍሬን በጥሶ፣ በነገራችን ላይ መኪና ብቻ ሳይሆን ሰው ፍሬን ይበጥሳል። ተገጭታችሁ አታውቁም እናንተ? በእውነቱ የመኪና ውስጥ ቀላል ነው፣ እንደው እነ ሳጅን ያቆሙታል። ፍሬን የበጠሰ ሰው በምን በየቤቱ በእውነቱ ብዙ ሚስቶች ፍሬን የበጠሱ ባሎች የሏችሁ? ፍሬን የበጠሱ ሚስቶች የሏችሁ? ህሊናቸው መቆጣጠር የተሳናቸው። እንደው በመጽሐፍ ቅዱስ የመንፈስ ፍሬዎች ከተባሉ ዘጠኙ አንዱ ራስን መግዛት ነው የሚባለው። እነ ሰሎሞንም ሲናገር ጠቢቡ ሰሎሞን ሀገርን ከመግዛት ራስን መግዛት ይበልጣል ነው ያለው። እኔ ከዚህ በፊት ተናግሬዋለሁ። በከተማ ያለው የመኪና አደጋ የበዛው ራሳቸውን ሳይገዙ መኪና የገዙ ሰዎች ናቸው ብዬ አስባለሁ። ስለዚህ እኔ መኪና ከመግዛታችሁ በፊት ራሳችሁን ግዙ። መኪና ከመንዳታችሁ በፊት ራሳችሁ መንጃ ፈቃድ፣ የራሳችሁ የህሊና መንጃ ፈቃድ አላችሁ ወይ? ፖሊስ ያን ሊቆጣጠረው አይችልም። እግዚአብሔር ነው የሚቆጣጠረው፣ አምላክ ነው የሚቆጣጠረውና እኔ ይህን ህሊና እንደ በኋላም ሁለት ሶስት ጥያቄዎች ብታነሱ ደስ ይለናል። አስተሳሰቡ የማይገዛው ህሊናው ከህሊና ቁጥጥር ወደ ብሔር፣ ወደ ቋንቋ፣ ወደ ጠባብነት ወርደን ምን አደጋ እንደመጣ ዛሬ በእውነቱ ቴሌቪዥን፣ ፌስቡክ ማየት አያስፈልግም። ጎረቤት ማየት በቂ ነው። አካባቢያችን ያሉ ሰዎች በቂዎች ናቸው። ሰላም ሲሉ የነበሩ ሰዎች ድንገት ምን እንደተፈጠረ ሳይታወቅ አኩርፈውን ጠዋት ስንገናኝ አኩርፈዋል። እንግዲህ ምን እንደሆኑ አይታወቅም። ማታ እንግዲህ ፌስቡክ ላይ የተነገራቸው ነገር አለ ማለት ነው። ከህሊናቸው ይልቅ ፌስቡኩን አምነውታል ማለት ነው። አጠገባቸው ካለሁት እኔ ይልቅ አየር ላይ ያለ ማይክል ዙከርበርግ የሚባለው ሰውዬ እኔ ከዚህ በፊት እያልኩ ነበር፣ እንደው አማርኛ ቢሰማ ንስሐ ይገባ ነበር። በፌስቡክ ስንት ወንጀል እየተሰራ መሆኑን እንኳን አማርኛ ያልሰማ ምነው ባልፈጠርኩት ይል ነበር። እና በእውነት ህሊናውን የተቆጣጠረ ትውልድ፣ የሀሳብ መስጫ ያልሆነ ትውልድ መፍጠር መቻል አለብን። አሁን ያለው የኢትዮጵያ ሕዝብ ጥቂት ፖለቲከኞች ሀሳብ የሚሰጡበት ሳጥን ነው ይመስለኛል። ህሊናውን መቆጣጠር አልቻለምና ይህን ህሊና የበለጠ ልናዳብረው ይገባል፣ ልንንከባከበው ይገባል። አንድ ፈላስፋ በዚህ ለእመ ሰማዕከ ቃለ እኩየ ኅድጎ ይሙት በውሳጤከ ይላል። ክፉ ቃል ስትሰማ በውስጥህ ሰምተህ እዛው ተወው፣ ፈርሶ በስብሶ እንደ ሽንት ፈሳሽ ነው ይወጣል፣ ለሰው አትናገረው ይላል። አሁን የሰማችሁት ሁሉ አታወሩ። እንግዲህ በእብድና በጤነኛ ያለው ልዩነትም ይሄ ነው። አንዳንድ ሰው እኮ እገሌ አብዷል ማለት እኮ ያሰበው ሁሉ ያወራል ማለት እኮ። በውስጣችን ሁላችን እብዶች ነን አይደለ? ግን ፍሬን ስላልበጠስን እስካሁን ሐኪም ቤት የወሰደን የለም። እና ብዙ ሰው ሊያብድ ወይ አብዷል ወይ ሊያብድ ኮቱን እየቀየረ ነው።
ምክንያቱም ኑሮውና አስተሳሰቡ አልተመጣጠነም። እኔ ደግሞ ከዚህ በፊት እንዳልኩት እብደት ማለት በአቅርቦትና በፍላጎት መካከል ያለ ክፍት ቦታ ነው ብዬ አስባለሁ። ምን ማለት ነው ይሄ? በምሳሌ ሳስረዳ የ1 ሚሊዮን ብር መኪና መግዛት እየፈለገ እጁ ላይ ያለው 50 ሺህ ብር ከሆነ 950 ሺህ ብር ክፍት ቦታ አለ። ስለዚህ ክፍት ቦታ በጣም በቀላል ቋንቋ ምን ይባላል? እብደት ይባላል። ስለዚህ አቅርቦትና ፍላጎት ይመጣጠን ነው። የ1 ሚሊዮን ብር 50 ሺህ ብር ይዛችሁ የ1 ሚሊዮን ብር መኪና መግዛት ካሰባችሁ መኪና መግዛት ከባድ ነው። መኪና ሊገጫችሁ ይችላል። እኔ በበኩሌ ጨርሻለሁ። ይህን ያህል እናገራለሁ ብዬም አላሰብኩም። የሰማነውን በህሊናችን ጥሩ ጥሩን ነው፣ መጥፎን ያው ያስወግደው፣ ሙሉን ያሳድረው አይባልም። አሁን እዚህ የማያስፈልጉ የተነገሩ ንግግሮችም ስላሉ እነዛ በቃ ሰምተዋችሁ ይቅሩ።